የጆርዳና Kitchen Show ነው። ዛሬ Jordana's Kitchen Show ላይ የማሳያችሁ በጣም ደስ የሚል ዲሽ ፍርፍር እንሰራለን። ግን ከፍርፍር በፊት የ soya bean ማለት የአኩሪ አተር cheese እንሰራለን። ስለዚህ የትም እንዳትሄዱ፣ ተመልሰን መጥተናል ወደ Jordana's Kitchen። ዛሬ እንደነገርኳችሁ soya bean ማለት አኩሪ አተር፣ አኩሪ አተር ይሄን ይመስላል። አኩሪ አተር መቼም ምን እንደሆነ ታውቃላችሁ አይደለ? አኩሪ አተርን እየጠጣው ከምግብ በፊት እየጠጣው አርሲ lemonade እየጠጣው ነው። የልጄም በጣም የምትወደው drink። ወደ ገበያ ምናምን ስወጣ አንድ ጊዜ ይዤላት ገባለሁ እና የአኩሪ አተር cheese ይሆናል። ከዛ አኩሪ አተር cheese ማለት ይሄ ነው። Cheese ስላችሁ አይብ ማለት ነው። እዩት። አሁን ለምንድን ነው ይሄ አይብ የተፈለገው? ከዚህ ከአይብ ብዙ ነገሮች ይሰራሉ። የጾም ነው፣ የጾም አይብ ነው ይታያችሁ። ግን አሁን ለምሳሌ ፍርፍር እኔ ብዙ ጊዜ እነግራችኋለሁ። በጣም ከሚያናደኝ ነገር ቀን በቀን ፍርፍር ብቻ የሚበላ ሰው አውቃለሁ እኔ። ቀን በቀን ካለ ፍርፍር ውጭ የማያውቅ ሰው አለ። እና at least እሺ ፍርፍር ውደድና አልኩኝ፣ የተለያዩ ነገሮች ፍርፍር ውስጥ ይግቡ። ለምሳሌ እንደ አትክልት ነገሮች፣ እንደ አሁን ከማሳያችሁ ማለት ነው። ይሄ cheese ኡ ማለት ነው የጾም ነው by the way። እና ለምን እሱ አይገባም በማለት አስቤ ለሁላችንም እንዲሆነን፣ ስለዚህ በደንብ አድርጋችሁ ተመልከቱት። እሺ፣ ይሄ አኩሪ አተር ይሄን ይመስላል አይደለ? ምን አረኩኝ መሰላችሁ? በሲኒ አሁን ለምሳሌ ይሄን ለመስራት ሩብ ኪሎ ነው የተጠቀምኩት። ይሄ የሩብ ኪሎ ውጤት ነው። እሺ፣ ለአሁን ግን ሩብ ኪሎ አያስፈልገንም መቼም ለአንድ ፍርፍር ለመስራት። ግን at least አሰራሩን ላሳያችሁና ከዛ እናንተ ትመጥናላችሁ። ለምሳሌ 12 ሰው ካለ ቤት ውስጥ አንዱን ኪሎ ሙሉ ኪሎ ትጠቀማላችሁ ማለት ነው። ምክንያቱም በዛ ያለ ያስፈልጋችኋል። ሁለት ከሆናችሁ ደግሞ ሁለት ሲኒ ይሆናል ማለት ነው። ስለዚህ እንደ አቅማችሁና እንደ ቤት ውስጥ ሰው እንዳለ ማለት ነው። አሁን እዚህ ላይ እዚህ እንደምታዩት ዘፍዝፌ ነው ያሳደርኩት ሌሊቱን ሙሉ ማለት ነው፣ ለሸው እንዲጠቅመኝ ብዬ። ከዛ ውሃ simply እንደዚህ አኩሪ አተሩ ተለቅሞ ታጥቦ የተቀመጠ ነው። ከዛ ውሃ አስገባበታለሁ እንደዚህ ማለት ነው። ውሃ በጣም ብዙ ያስፈልገዋል። አያችሁ፣ አኩሪ አተሩ ከስር ነው፣ ከላይ ደግሞ ውሃ አለ ማለት ነው። ውሃው ነው የሚፈለገው። ለምን ይፈጫል? በ blender፣ በ juice መፍጫ። አሁን ጁስ መፍጫ የሌለው የለም። በጁስ መፍጫ ይፈጫል። ከዛ በኋላ አሳያችኋለሁ። Process አለው። So እንደዚህ አድርጋችሁ ለ24 ሰዓት ቁጭ ታደርጉታላችሁና በጣም እንትን ይላል፣ ይሟሟል ማለት ነው። በጣም እንዴት ልበላችሁ፣ አንዱን አውጥቼ ላሳያችሁ። ወፈር ይላል፣ ተለቅ ይላል። ከዛ ደግሞ ይኸው በቃ በጣም ስስ ይሆናል ማለት ነው። አሁን ይሄንን ምንድን ነው የምናደርገው መሰላችሁ? ወደ blender፣ blender ማለት ያው ጁስ መፍጫ ነው። ወደ መፍጫ ላይ፣ ጁስ መፍጫ ላይ እናደርገውና ይፈጫል። ይፈጫል ከ24 ሰዓት በኋላ ማለት ነው። ከ24 ሰዓት በኋላ ትፈጩታላችሁ። ምንድን ነው ከነ ውሃው ማለት ነው። አያችሁ እንዴት ቀላል እንደሆነ። ተፈጭቷል። እንደ ወተት by the way የጾም እንትን አድርጎ ሲነግሯችሁ የጾም ማኪያቶ ሲባል አሁን ቡና ቤት ውስጥ የምታፈሉ ከሆነ የጾም ወተት፣ የጾም ወተት ማለት ነው። የጾም ወተት ልክ እንደዚህ ነው የሚሰራው፣ በአኩሪ አተር ነው የሚሰራው። ስለዚህ እሱን ደግሞ በሚቀጥለው ሳምንት ላይ ስለማሳያችሁ መከተል። አሁን ወተት ወጣው ማለት ነው። ወተቱን አጠለዋለሁ። እዩት እንዴት ቀላል እንደሆነ። በደንብ ትፈጩታላችሁ። ከዛ በኋላ ማንኪያ ያስፈልገኛል። አያችሁ፣ እንደዚህ እያደረጋችሁ አሁን ወተቱ ልክ cheese ስሰራ ማለት ነው። Cheese ስሰራ ምንድን ነው ያሳየኋችሁ? ወተቱን አቼቶ አድርጌበት ተበጣጠሰ። ከዛ በጨርቅ ቋጠርኩት፣ cheese ሆነ። ይሄ ደግሞ ልክ እንደዛ ነው የሚሆነው። ግን አሁን ለምንድን ነው ይሄን ፍርፍር ውስጥ ጨምሩ ምላችሁ?
ፍርፍር ሲበላ normally, traditionally ማለት ነው። ፍርፍር ሲበላ ውስጡ ምንድን ነው ያለው? ሽንኩርት፣ ዘይት፣ ቲማቲም maximum አንዲት ቃሪያ ምናምን ልታስገቡባት ትችላላችሁ ምናምን። ግን nutrition wise ማለት ነው ንጥረ ነገሮችን መውሰድ ጭንቅላታችን የሚሰራው፣ ሰውነታችን የሚሰራው ንጥረ ነገሮችን ስንቀበል ነው፣ ከምግብ ስንወስደው። ስለዚህ ይሄ እንዳይከሰት የተመጣጠነ ምግብ መብላት አለብን። የተመጣጠነ ምግብ ማለት ደግሞ ፕሮቲን እንዲኖረው ይገባል። ከፕሮቲን ውጭ ካርቦሃይድሬትስ ያስፈልገናል። እንጀራው እሱ ነው። ይሄ ደግሞ ምን አለው መሰላችሁ? ፋይበር አለው። ፋይበር ከአትክልቶች የሚገኝ ንጥረ ነገር ነው። ከዛ cholesterol free ነው። ኮሌስትሮል ለሚያስቸግረው ሰው ደግሞ ይሄ በጣም ቆንጆ ነው። ምክንያቱም animal fat የለውም። ማለት animal fat ስላችሁ የእንስሳት ተዋጽኦ አይደለም። ስለዚህ cholesterol free ነው። ሁለተኛ ደግሞ በጣም በጣም ብዙ ፕሮቲን አለው። አሁን ፍርፍር ውስጥ ፕሮቲን የሚባል ነገር የለም። ከየት መጥቶ? ስጋ የለው፣ እንቁላል የለው፣ ቅቤ የለው። ስለዚህ የግድ ያስፈልገናል ይሄ ነገር። ስለዚህ አያችሁ ወተት ወጣው ማለት ነው። ወደሚቀጥለው ላይ እስክንሄድ እኔም refresh እያደረግኩ ጠብቃችኋለሁ። Lemonade ን እየጠጣው ተመልሰን ስንመጣ ወዴት ነው የምንገባው? ቀጥታ ወደ cheese አሰራሩ። እንዳትሄዱ፣ የትም እንዳትሄዱ። የዛሬ ደግሞ ጉደኛ የሆነ show ነው። ጆርዳናስ Kitchen ተመልሰን ተመልሰን መጥተናል ወደ ጆርዳናስ Kitchen። ዛሬ በጣም ቆንጆ ፕሮግራም ነው ማዘጋጀላችሁ ያለሁት። የአይብ፣ የአኩሪ አተር አይብ እዩት እና በጾም ጊዜ የሚበላ፣ ለዛው cholesterol free የሆነ፣ high fiber ያለው፣ ፕሮቲን ያለው፣ ብቻውን ፍርፍሩን እንዳንበላ የሚያባላን፣ በጾም ጊዜ፣ በማንኛውም ጊዜም ልንበላው እንችላለን፣ ግን በጾም ጊዜ የሚበላ ወይም ደግሞ ወተት የማይጠጡ፣ የወተት ችግር፣ ወተት ሲጠጡ ችግር ያለባቸው ሰዎች ይሄንን ነው የሚበሉት። እኔ ውጭ ሀገር ሳውቀው ማለት ነው። ስለዚህ አሁን ምንድን ነው ያደረግነው መሰላችሁ? አኩሪ አተር ፈጭቼ፣ ዘፍዝፌ፣ ፈጭቼ፣ አጥልዬ እየቀቀልኩት ነው። አሁን እንዴት ብሎ cheese እንደሚሆን አሳያችኋለሁ። በተረፈ የ lemonade እየጠጣው ነው። Lemonade ደግሞ እዚህ ፕሮግራም ላይ ስለመጣ በጣም ደስ ብሎኛል። ለምን ብትሉኝ የዛሬ ብዙ ዓመት አሳይቻችሁ ነበር እንዴት lemonade እንደሚሰራ። አሁን በየቤታችሁ ሳትለፉ ልትገዙ ትችላላችሁ። Because አርሲ lemonade የአሜሪካን ሀገር በጣም አሜሪካኖች ሲጠጡት ነው የማውቀው እኔ ብዙ ጊዜ። እና ሎሚ ተጨምቆ ስኳር ተቀላቅሎበት ምናምን ያው ስራ አለው። ይሄ ግን pack ተደርጎ ስለመጣልን በጣም በጣም ደስ ብሎኛል by the way። እና እሱን እየጠጣው ደግሞ refresh ለማድረግ ያው ቀዝቃዛ መሆን አለበት። በበረዶ አድርጌ አያችሁ ያደረግኩትን እናንተም እንድታዩት እንድታስታውሱት ብዬ እዚህ በበረዶ ዘፍዝፌ ቁጭ አድርጌዋለሁ። ከዛ ምንድን ነው የምናደርገው? አቼቶ እየፈላ ያለ የአኩሪ አተር ወተት አቼቶ እናደርግበታለን። Okay፣ 2 ሲኒ አረግበታለሁ። ወደ 3 ሲኒ አካባቢ ነው የዘፈዘፍኩት። ትዝ ይላችኋል አይደለ? አሁን አረፋውን ሲፈጭ አረፋ ስለሚያወጣ አረፋውን አንስቼ የተረፈው አሁን cheese ነው የሚሆነው። ይሄ ግዴታው ነው። ብጥስጥስጥስጥስ ነው የሚለው፣ ልክ እንደዛ cheese እንዳሳየኋችሁ ማለት ነው። አሁን በዚህ መለኪያ አይደለም የምትይዙት፣ ነግሬያችኋለሁ። ቤተሰብ ብዙ ከሆነ አኩሪ አተር 1 ኪሎ ሁሉ ልትጨርሱ ትችላላችሁ። ስለዚህ ጨርቅ አለ አቦጀዲ ንጹህ፣ ሁል ጊዜ cheese ኤን የምሰራበት። አሁን የተበጣጠሰውን እዩት። የተበጣጠሰው ምን አደርገዋለሁ? ጨርቅ ላይ ለምን ተጠሎ ተጠሎ፣ እኔ ምንድን ነው የምፈልገው? Cheese ዋን። ከዚህ የበለጠ ቀላል ነገር የለም መቼም። አጠፋውና እንደዚህ አደርገዋለሁ።
ከዛ በኋላ ቀስ ብዬ ጨርቋን አነሳታለሁ። እንደዚህ አያችሁ፣ አላስፈላጊ ውሃው ይወጣል ማለት ነው። ከዛ ይሄ የሚጣል ውሃ ነው። ሁል ጊዜ በድስት፣ ጎድጎድ ያለ ድስት ወይም ማንጠልጠል ከቻላችሁ በባልዲ ከስር አድርጋችሁ ማንጠልጠልም ትችላላችሁ። ብቻ እንደዚህ ብሎ እንፍ ማለት አለበት። አሁን ለልጆች ትምህርት ቤት እኔ ሁል ጊዜ የምመክረው የተመጣጠነ ምግብ እንዲሰጣቸው ነው። እና የተመጣጠነ ምግብ ደግሞ እንድትሰጧቸው ይኸው እኔ በጣም እየታገልኩ ነው። ይሄን ሁሉ እንድትሰሩ ይኸው ተንጠልጥሎ እንደዚህ ይቀራል ማለት ነው። ቁጥር ታደርጉታላችሁ፣ ይቋጠራል። ከዛ ለአንድ ቀን፣ ለአንድ 6 ሰዓት፣ አንድ ቀን ሙሉ ባይሆንም ለአንድ 6 ሰዓት ብታንጠፈጥፉት ውሃውን ይጨርሳል ቶሎ ብሎ። እንደ ቺዝም አይደለም ይሄ። Okay፣ እንደዚህ ተቋጥሮ ከስር እየተንጠባጠበ ከዛ አውጥታችሁ ወደዚህ ትገለብጡታላችሁ ማለት ነው። ይሄ በቃ የአኩሪ አተር አይብ ጨው ታረጉበታላችሁ። እኔ አሁን ደስ የሚለኝ ዘይት አረግና ሚጥሚጣ አረግና ጨው አረግና የጾም በየአይነቱ ላይ ከጎን አረገዋለሁ ለፕሮቲን ሲባል ማለት ነው። ምክንያቱም አኩሪ አተር ሁል ጊዜ ተፈትፍቶ መበላት አይችልም። ወይም ንፍሮ ውስጥ መሰለኝ የሚገባው አይደለ? ንፍሮ ውስጥ መቀየር አለብን፣ መቀየር አለብን፣ መቀያየር አለብን፣ ማወቅ አለብን፣ መማር አለብን። አሁን ፍርፍር ልስራና እንዴት አድርጌ ከላይ አዋህጄ እንትን እንደማደርገው ላሳያችሁ። ፍርፍር በቀላሉ የምሰራው እኔ by the way ብዙም ባላቁላላውም ነጭ ሽንኩርት በጣም እንደምወድ ታውቃላችሁ። ነጭ ሽንኩርት በደንብ ነው የምጨምረው። Okay። ነጭ ሽንኩርቴን ዘይት አደርግበታለሁ። ከዛ ነጭ አዝሙድ ለጣዕም ነጭ አዝሙድ ፈጭቼ ሁል ጊዜ አስቀምጣለሁ። እሱን እንደዚህ አድርጌ ትንሽ አበስለዋለሁ። ጣዕሙ ወደ ሽንኩርቱና ወደ ምቀላቅላቸው አትክልቶች ጋር እንዲገባ ማለት ነው። ከዛ ቲማቲም አደርጋለሁ። ቲማቲም እዚህ ላይ አንድ ትበቃኛለች፣ ለእኔ ብቻ ስለሆነች። ሽንኩርት simple። እንደዚህ በጣም ለምትከታተሉኝ ዛሬ ፈጠነች የምትሉት ቢላዬን ሞርጄ ነው። ስታገል አይታችሁኛል አይደል? ምናምን ምናምን ስል ግን ዛሬ ማስጠበቅ እናንተም አልፈልግም ብዬ ቢላዬን በደንብ አስሞርጄ ተዘገጃጅቼ ነው የመጣሁት። ከዛ ፍርፍሬን ስሰራ ደግሞ የሚገርማችሁ ነገር አትክልቱም ምኑም ቃሪያውም አብሮ ነው የምጨምረው። ቃሪያውም በቃ የሆነ ጣዕም ይሰጠዋል አይደለ? ያለ ቃሪያ የሚኖር ሰው ብዙ አላውቅም፣ ግን ለልጆች ሲሆን ደግሞ አለማብዛት ወይም ደግሞ አለመጨመር። ከዛ በርበሬን ጨምራለሁ። Okay። አሁን በአኩሪ አተር ቆንጆ አይብ እየሰራን ነው ለጾም፣ ከጾም ፍርፍር ጋር የሚበላ አኩሪ አተር ሰርተናል። አሁን ወደ እረፍት እንሂድና ተመልሰን ስንመጣ እኔ አርሴ lemonade ኤን እየጠጣው እዚህ ደግሞ አቀዝቅዤ ቀዝቃዛ ሲሆን ደግሞ የበለጠ ነው የሚጣፍጠው እና እሱን እየጠጣው ተመልሰን እንመጣለን። የትም እንዳትሄዱ እንዳትነቃነቁ፣ ይሄን ፍርፍር ማየት አለባችሁ።
ተናል ወደ ጆርዳናስ ኪችን። ዛሬ ፍርፍር መጀመሪያ አኩሪ አተር፣ የአኩሪ አተር cheese ሰርቼ፣ ማለት የጾም አይብ ሰርቼ አሳይቼ ነበረ። ከዛ ወደ ፍርፍር ሄድን። ፍርፍሬ ተቁላልቶ በቲማቲም፣ በሽንኩርት፣ በቃሪያ፣ በምን አድርጌ ቆንጆ ፍርፍር ሰራሁኝ። የፍርፍር ሶስ ሰራሁኝ ማለት ነው። አሁን አይቡን በተለያየ አይነት መልክ ነው እኔ የማደርገው፣ ግን ብዙም ጣዕም የለውም። አይብ አይብ ነው። በቅቤ ሲታሽ ምን ሲል ምን ሲል ነው አይደለ? ኮረሪማ ሲገባበት ምናምን ነው አይደለ ጣዕም የሚሰጠው። እኔ ደግሞ ለፍርፍሩ ምን አድርጌ እንደማቀርበው ልንገራችሁ። ጨው እችን ትንሽ ትንሽ ላድርግባትና በቃ ደርሶልኛል። ትንሽ ቀዝቀዝ ይበል። ቲማቲም ይኸው ቲማቲም አስገብቻለሁ ከትፌ፣ ድርቅ እንዳይል ነው። እሺ። ከዛ በሶብላ ይኸው እዚህ ጋር የሀገር በሶብላ አስቀምጫለሁ። ለዛውም fresh ነው በሶብላ። ላውጣው መጀመሪያ እንትኑን። Okay፣ ሳይበዛ ጣዕም ለመስጠት ነው። እሺ። ሳይበዛ የፍርፍር ጣዕሙንም እንዳይቀይር፣ ምክንያቱም ነጭ አዝሙድ አድርጌበታለሁ አይደለ? እና እንደዚህ አደርጋታለሁ። አይብ አደርጋለሁ ለእኔ የሚበቃ ማለት ነው። ትንሽ አቼቶ አደርግበታለሁ። ጨው፣ ምንም ጨው የሚባል ነገር ስለሌለው ጨው ያስፈልገዋል። ዘይት ደግሞ ትንሽ እንደዚህ አድርጌ በማንኪያ አንድ ነገር ልንገራችሁ ስለ ሶያ፣ ስለ አኩሪ አተር። ፕሮቲኑ high ነው ነግሬያችኋለሁ። ብዙ ፕሮቲን አለው። ብዙ ኮሌስትሮል የለውም ጭራሽ። ስለዚህ ለኮሌስትሮል ችግር ያለባቸው ሰዎች በጣም ይመከራል። ግን እኔ ብዙ ሳነብና ብዙ ስመራመርበት ይሄ ነገር እንትንም ማለት የለብንም። ይሄ exaggeratedly ምንድን ነው መብላት የለብንም። በሳምንት ሁለት ጊዜ ቢበላ የሚመከር ነገር ነው። ይመክራሉ አዋቂዎች ማለት ነው፣ ስለ ምግብ የሚያውቁ ሰዎች ማለት ነው። እና ጥቁር እንጀራ ነው የምወደው እኔ ብዙ ጊዜ። እና በሳምንት ሁለቴ የምትመገቡት ነገር ሆኖ ግን ስትበሉት ደግሞ ተጣጥሞ እንደዚህ። እኔ ደግሞ ለስለስ ያለ ፍርፍር ነው የምወደው። ሶሱን ነው የማበዛው። ምክንያቱም እኔ እንጃ ጉሮሮዬ ላይ ተጣብቆ የሚቀር ነው የሚመስለኝ ስበላው። እና በቃ ሶሱን በዛ አረግና እንጀራውን አረጋለሁ። እንጀራውን ትንሽ ላውጣ። ፍርፍር አትብሉ ማለት ሳይሆን ጠቃሚ ነገሮችን ጨምሩበት ነው የኔ። ከዛ ለልጆች ትምህርት ቤትም ነው እኮ ምናቸው። እዩት። አሁን ይሄ ፍስክ አይመስልም? እዩት እስቲ። ይኸው አርጌ ሳቀርበው ማለት ነው። ሸፈን ይኸው ነው። እሺ። ስለዚህ የተለያየ አይነት ነገር በዚህ በአይብ መስራት እንችላለን። አርሲ lemonade ኤን ወደዚህ ላምጣና ቅምሻ ሰዓት ከዛ ከፈት ከፈት ይዩት። ወይም ማደበላለቅም ይቻላል። ፈልጉ ብታደባለቁታላችሁ፣ ብትፈልጉ እያደባለቃችሁ እንደዚህ እያያዛችሁ እንደ ሰላጣ አድርጋችሁ አስቡት። መስሎና ልንገራችሁ። ሲጣፍጥ ቲማቲሙ፣ አኩሪ አተሩ ራሱ፣ የአኩሪ አተር cheese ኡ ራሱ ፍርፍሩን ሌላ level ውስጥ ነው የጨመረው። እና እናንተም እንደዚሁ አደራችሁን አደራችሁን ፍርፍሩን የተለያየ ነገር እየጨመራችሁ፣ በተለይ ለልጆች ሲሆን ልጆች በጣም ፍርፍር እንደሚወዱ አውቃለሁ። እና የተለያየ አትክልቶችም ቢሆን አንዳንድ ጊዜ ይሄ የአኩሪ አተር በተለይ ለሚጾሙ ልጆች እያደረጋችሁ እንድትሰሩ እኔ በጣም በጣም ነው የምመክራችሁ። እሺ፣ በተረፈ የዛሬው show ይሄን ይመስላል። የሚቀጥለው show ም በአኩሪ አተር ነው የሚያመጣላችሁ። አኩሪ አተርን እየሰራው ወተቱን ነው መሰረት። ስለዚህ የሚቀጥለው ሳምንት ተከታተሉ። በእሱ አድርጌ ጁስም ሁሉ እሰራለሁ፣ አሳያችኋለሁ። ፍርፍር ሰርቶ የሚጣፍጥ ፍርፍር ለዛው። ከዛ ደግሞ በአርሲ ለምኔ ደግሞ ወረድ ወረድ ብታደርጉት ደግሞ ምን ይላል አይደለም? በሚቀጥለው ፕሮግራም እስክንገናኝ ድረስ እወዳችኋለሁ። ስለዚህ ባካችሁ እምላችሁን ሰምታችሁ እስቲ ሞክሩትና እንዴት እንደምታመሰግኑኝ አውቃለሁ።